ጸሎታ ወበረከታ የሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እስራኤላውያን ሦስተኛው የቤተ መቅደስ መገንቢያ ጊዜ ደርሷል እያሉ እያወጁ ይገኛሉ። ይህ ነገር ወዴት ነው የሚወስደን? የሦስተኛው ቤተ መቅደስ ግንባታና ኢትዮጵያ ምንድን ነው የሚያገናኛቸው የሚለውን በስፋት የምናሳያችሁ ይሆናል። ስለሆነም መለኮታዊ ምስጢር ለመሸከም ሀገራችን መመረጧ በርካታ እውነቶች ይነግሩናል። ታቦተ ጽዮን በኢትዮጵያ መገኘቷ፣ ግማደ መስቀሉ ኢትዮጵያ ውስጥ መኖሩ፣ ሙሴ ቀይ ባህርን ለሁለት የከፈለበት የወርቅ ዘንግ በዚች አገር መገኘቱ፣ ቅዱስ ዑራኤል ከክርስቶስ ጎን ሲፈስ የነበረውን ደም የቀዳበት ቅዱስ ጽዋ በሀገራችን መገኘቱ ጉልህ ማሳያዎች ናቸው። ይህች ሀገር ከሦስተኛው ቤተ መቅደስ ጋር የሚያገናኛት በርካታ ትንቢቶች በቅዱሳን ተነግረዋል። ሦስተኛው ቤተ መቅደስ በሀገረ እስራኤል ሲገነባ በመቅደሱ ውስጥ የእግዚአብሔር ክብር መገለጫ ታቦት ያስፈልጋል። ይህ ታቦት ደግሞ የሚገኘው ኢትዮጵያ ውስጥ ነው። ስለሆነም ሕዝበ እስራኤላውያን በአሁኑ ሰዓት ምን እያሉ ነው የሚለውን ስናይ ታቦቱን ከኢትዮጵያ ማምጣት አለብን፣ ታቦቱን ፍለጋ አዲስ ፕሮጀክት ይዘው መጥተዋል። ኢትዮጵያ ትንሣኤዋ እንደጀመረ ሁልጊዜ በተደጋጋሚ የአባቶችን ትንቢት እያነሳን ወደ እናንተ ልናደርስ ሞክረናል። ነገር ግን እንደምናየው እንደምንሰማው በዚህ ጉዳይ ላይ ለሶስት የተከፈለ አስተሳሰብ ተመልክተናል። አንደኛው አስተሳሰብ የቸኮለ ትንሣኤው ዛሬ እንዲሆን የተመኘ ግን ራሱን ለትንሣኤ ያላዘጋጀ አስተሳሰብ አለ። ሁለተኛው አስተሳሰብ ደግሞ አይ ኢትዮጵያ ትንሣኤ የላትም ብሎ ተስፋ የቆረጠ ራሱን ጨለማ ውስጥ ያስገባ አስተሳሰብ አለ። ሦስተኛው ደግሞ ትንሣኤው ወደፊት እንደሚመጣ ተረድቶ ራሱን ወደ ትንሣኤው እያስገባ ያለ አስተሳሰብ አለ። ከእነዚህ ሦስቱ አሁን በሀገራችን የምናያቸው ሐሳቦች ናቸው። የኢትዮጵያን ትንሣኤ በሚመለከት የኢትዮጵያ ትንሣኤ እንደ ጌታ ልደት ነው። ክርስቶስ ሲወለድ በሰማይ ብርሃናዊ መላእክት ዘምረዋል። ሰማይ ምስጋና አቅርባለች፣ ምድርም ዘምራለች፣ ምስጋናም አቅርባለች። ከዚህ በኋላ ግን ምን ተከተለ? ስደት መጣ፣ የሕፃናት መታረድ መጣ፣ ሕማም መጣ፣ መከራ መጣ። ምክንያቱም በዚህ ብርሃን ውስጥ በዚህ ደስታ ውስጥ በሌላ ደግሞ ይህንን ሊከላከል የሚፈልግ ድምፅ አለ፣ ሊከላከል የሚፈልግ ኃይል አለ። የዛ ኃይል ማንነት ልክ ክርስቶስ ሲወለድ ተገለጸ። አሁንም የኢትዮጵያ ትንሣኤ እንደዛ ነው። ድምፁ ተሰምቷል። ኢትዮጵያ ትንሣኤ እንድታይ የብርሃን ልጆች የሚሆኑ እየተሰበሰቡ ነው፣ እየተሰሩ ነው። ሰራዊተ እግዚአብሔር ሆነው የሚገለጡ እየተሰሩ ነው። እንዲገለጥ የማይፈለግ አካል ደግሞ ኢትዮጵያን እያሰቃያት ነው። የሚችለውን ሁሉ ኃይል እየወረወረባት ነው። በእግዚአብሔር ጉልበት የሚገለጡት፣ በእግዚአብሔር ኃይል የሚገለጡት፣ የቀደመ ማንነታቸውን የሚለብሱት እነዛ መንፈሳዊያን እስኪገለጡ ድረስ ጨለማውም ኢትዮጵያ ላይ መከራ ያበዛል። ራስን ግን የትንሣኤው አካል አድርጎ ለመቅረብ መዘጋጀት አስፈላጊ ነው። ውድ ኢትዮጵያውያን፣ በተለይ ቃለ ሥጋ ሆነ የሚለውን ለምታምኑ ለእናንተ ይህ ከፊታችሁ የቆመ ሚስጥራችሁ ነው። የኢትዮጵያ ትንሣኤ እንደ ኖህ መርከብ ያለ ነው። በኖህ መርከብ ለ40 ዕለታት ያክል ዶፍ ዘንቧል። ብርሃን ከመታየቱ በፊት፣ መረጋጋት ከመታየቱ በፊት የቆሸሸው ዓለም እንዲጠራ ዶፍ ዘንቧል። የትንሣኤው አካል የደስታው አካል የሆኑት ግን በመርከብ ውስጥ ነበሩ። ኢትዮጵያ እንደዛ ናት፣ እንደ ዓለም ናት። የሦስቱ ነገድ ውህድ ውጤት ናት። ግን ቆሻሻው እስኪጠራ፣ የወደቅንበት ነገር እስኪጠራ፣ የቆሸሽንበት ነገር እስኪጠራ ዶፍ መዝነቡ አይቀርም። ነገር ግን መርከቢቱ ውስጥ ሆኖ መገኘት በጣም ብዙ ሰው ከኢትዮጵያዊነት መርከብ እየወጣ ነው። በጎሳ፣ በቋንቋ፣ በአክራሪነት ተበታትኗል፣ ወጥቷል ከመርከቡ። ትንሣኤዋን ያመኑ፣ አምላክ እንደሚሠራ ያመኑ፣ ራሳቸውን ለመልካም ስብዕና ያስገዙ በመርከቢቱ ገብተው ዓይናቸው እስኪገለጥ ድረስ ዶፍ መዝነቡ አይቀርም። በመጽሐፍ ቅዱስ ውስጥ ኢትዮጵያን የምንፈልጋት ከሆነ፣ የቀደመ ታሪኳን የምናጠና ከሆነ፣ ይህች አገራችን ምን አይነት ሀገር እንደሆነች በመረዳት መጽሐፍ ቅዱስን ከዘፍጥረት እስከ ራእይ አንብቦ መንፈሳዊ ትርጉም ይዘን የምንፈልጋት ከሆነ ሀገራችን መንፈሳዊት መሆኗን እንረዳለን። ምድራዊት ከሆነ ሀገራችን መንፈሳዊት መሆኗን እንረዳለን። ምድራዊት አይደለችም። ሰማያዊ ስርዓት በምድር የተተከለባት የሰማያዊቷ ጽዮን ምሳሌ እንደሆነች በመጽሐፍ ቅዱስ ውስጥ በስፋት ነው የተጠቀሰው። ኢትዮጵያውያንም በእግዚአብሔር ልጆቼ ተብለው ነው የተጠቀሱት። ኃያላን ተብለው ነው የተጠቀሱት። እግዚአብሔር ምስክርነት የሰጠላቸው ናቸው። ስለዚህ ወደ ቅድስተ ቅዱሳን ለመግባት፣ ወደ ብርሃን ዓለም ለመግባት፣ እግዚአብሔር ወዳዘጋጀው የትንሣኤ ብርሃን ለመግባት ራሱን ለትንሣኤ አዘጋጅቶ መጠበቅ ነው የሚያስፈልገው። የቀደሙ አባቶቻችን ስለ ትንሣኤዋ ብዙ ብለውናል፣ ብዙ ነግረውናል። አሁን የወደቀውን ኢትዮጵያዊነት የምናነሳበት ጊዜ ነው። ትንሣኤው ታውጇል። ድምፁ መጥቷል። ብዙዎች ድምፁን እየሰሙ ነው። እየተዘጋጁ ያሉ አሉ። ሰምታችሁታል። ድምፁን አልጣላችሁትም ወይ? ኢትዮጵያዊነትን የት ላይ ነው የቆማችሁት የሚለውን፣ የትንሣኤው አካል ልትሆኑ ነው ወይ የሚለውን ራሳችሁን ልትፈትሹ ይገባል። ስለዚህ ከሚቸክሉት ወገኖች ሳትሆኑ፣ አይ ይህ ነገር አይሳካም ተረት ነው ብላችሁ ሳትጥሉ ወደ ብርሃን ዓለም፣ ወደ መንፈሳዊቷ ኢትዮጵያ፣ ወደ መርከቧ ለመግባት ብትዘጋጁ የተሻለ ይሆናል። በመቀጠል የሦስተኛው ቤተ መቅደስ ግንባታና የኢትዮጵያ ትንሣኤ ምልክት ሊሆን የሚችለው እንዴት ነው የሚለውን እንመልከት። ሰለሞን ለመጀመሪያ ጊዜ እጅግ ውብ የሆነ፣ እርሱ እግዚአብሔር ዲዛይን ያደረገውን፣ መንፈስ ቅዱስ የገለጠውን የአምልኮ ስፍራ ቤተ መቅደሱን በኢየሩሳሌም ገነባ። ይሄ የመጀመሪያው ቤተ መቅደስ ነው። ሰለሞን የሠራው የእግዚአብሔር ቤት፣ የእግዚአብሔር ክብር መገለጫ፣ የእግዚአብሔር ልብና ዓይን ማረፊያ ቤተ መቅደስ ለመጀመሪያ ጊዜ በሰለሞን እጅ ተገነባ። እግዚአብሔርና ሰለሞን የገቡት ኪዳን አለ። ይህ ቤተ መቅደስ ሲሰራ ቁልፍ ጉዳይ ያለው እዚህ ላይ ነው። ስትቸገሩ፣ ቸነፈር ሲመታችሁ፣ ጦርነት ሲበዛ፣ ረሃብ ሲበዛባችሁ፣ ሀገር ስትጨነቅ፣ መውጫው መግቢያው ሲጠፋባችሁ፣ ኃጢአታችሁ ሲበዛ ወደዚህ መጥታችሁ ከጸለያችሁ እኔ ከሰማይ ሆኜ እመለከታለሁ፣ ችግራችሁን እፈታለሁ፣ ምድራችሁን እፈውሳለሁ። ለሰለሞን እግዚአብሔር የገባለት ኪዳን ይህ ነው። ነገር ግን ትእዛዜን ካላከበራችሁ፣ ከቃሌ ከወጣችሁ፣ በሕጌ ላይ ካመጻችሁ ሀገራችሁ ሀገር አትሆንም፣ ቤተ መቅደሱም ይፈርሳል ብሎ ለሰለሞን ነግሮት ነበር። ያ ኪዳን በእስራኤላውያን ዘንድ ሳይጠበቅ ቀረ። ኪዳናቸውን አፈረሱ፣ ከእግዚአብሔር ሕግ ወጡ፣ ትእዛዙን ረሱ፣ በአምላክ ሕግ ላይ አመጹ። በዛ ምክንያት በባቢሎናውያን እጅ ወደቁ፣ ምርኮ ውስጥ ገቡ። ቤተ መቅደሳቸው ተቃጠለ፣ ወደመ። እንደገና ምሕረት ሲለምኑ በምርኮ ውስጥ ሆነው፣ በስቃይ ውስጥ ሆነው፣ በጭንቅ ውስጥ ሆነው አምላክን ወደ አንተ መልሰን፣ ቤተ መቅደስህን ልንሰራ፣ ቤትህን እንገንባ፣ አምልኮ እናቅርብ፣ በዚህ ጨለማ ዘመን ውስጥ መኖር በቃን፣ በምርኮ ውስጥ በባርነት ውስጥ መኖር ሰለቸን ብለው በወደቁ ጊዜ እግዚአብሔር ምሕረቱን ሰጥቷቸው በዘሩባቤል አማካኝነት፣ በነቢየ እግዚአብሔር ነህምያ አማካኝነት እንደገና ወደ መንፈሳዊነት መጥተው ሁለተኛ ቤተ መቅደስ ገንብተዋል። ልክ ሰለሞን ገንብቶ እንደነበረው አድርገው እንደገና ሰርተውታል። ከዚህ በኋላ ነው የዓለም መድኃኒት ወደ ምድር የመጣው። ብርሃን ወደ ምድር መጣ። በድንግል ማርያም ማኅፀን ውስጥ ብርሃን ተጸነሰ፣ ብርሃን ተወለደ። በኢየሩሳሌም ጎዳናዎችም ታየ። የእስራኤልን ምድር ተመላለሰባት። በእግዚአብሔርና በሰው መካከል ተጋርዶ የነበረው የኃጢአት ግርዶሽ ሊፈርስ የዓለም ሕዝብ ሁሉ ጉስቁልና የኃጢአት በሽተኛ አድርጎት ስለነበር መድኃኒት መጣ። እስራኤላውያን ግን ይህንን አንቀበልም ብለው አመጹበት፣ በመስቀልም ላይ ሰቀሉት። ከዛ በፊት ግን እሱ ትንቢት ተናገረ። መድኃኒታችሁን ስላልተቀበላችሁ፣ ሰላማችሁን ስላልተቀበላችሁ፣ ፍቅራችሁን ስላልተቀበላችሁ፣ የእግዚአብሔር መንገድ እውነትና ሕይወትን ስለረገጣችሁ ትበተናላችሁ፣ እንደ ሀገር አትቆሙም፣ ቤተ መቅደሳችሁም ይፈርሳል። ዙሪያውን በማያምኑ ሰዎች ተከባችሁ ትጨነቃላችሁ፣ ዘመናችሁ በዚህ ይገፋል ብሎ ትንቢት ተናገረላቸው። በዚህ ምክንያት ዳግም እንደገና በዘሩባቤል ተሰርቶ የነበረው ቤተ መቅደስ ፈረሰ። የሦስተኛው ቤተ መቅደስ ግንባታ ዳግም ከኢትዮጵያ ጋር ጥልቅ ምስጢር አለው። ሦስተኛው ቤተ መቅደስ ከተገነባ ኢትዮጵያ ገጽታዋ ምንድን ነው የሚመስለው? የቀደሙ የኢትዮጵያ መዛግብት ስለዚህ ጉዳይ ምን ብለው ተናግረዋል የሚለውን ማወቅ እንደ ኢትዮጵያዊ ግድ ይለናል። የሀገራችን መጻኢ ዕድሏ ምንድን ነው? አሁን እንዳለንበት ሁኔታ ነው የሚቀጥለው ወይስ ትንሣኤዋ ይወለዳል፣ ነጻነቷ ይታወጃል፣ በብርሃን ትደምቃለች፣ የወርቅ ታሪክ ትጽፋለች። የትኛው ነው የሚቀጥለው? የትኛው ነው የሚቀጥለው ዘመን ለኢትዮጵያ የሚለውን ማየት እንደ አንድ ኢትዮጵያዊ ማወቅ ግድ ይለናል። እሱንም ቀጥለን እንመለከታለን። ኢትዮጵያና ሦስተኛው ቤተ መቅደስ ምን ያገናኛቸዋል? ኢትዮጵያን ለመረዳት መንፈሳዊ ዓይን ያስፈልጋል። ብሉይን ከሐዲስ ኪዳን አዋህዳ ተርጉማ ተንትና የያዘች፣ በዓለም ላይ ካሉ ሀገራት በሙሉ በብቸኝነት የተገለጠች፣ የሰማያዊቷ መዋቅር በምድር የተዘረጋባት፣ ባህሏ በብሉይ ኪዳንና በሐዲስ ኪዳን ሕግና ሥርዓት ያሸበረቀባት ሀገር ሀገራችን ኢትዮጵያ ነች። መለኮታዊ ምስጢር ለመሸከም ሀገራችን መመረጧ በርካታ እውነቶች ይነግሩናል። ታቦተ ጽዮን በኢትዮጵያ መገኘቷ፣ ግማደ መስቀሉ ኢትዮጵያ ውስጥ መኖሩ፣ ሙሴ ቀይ ባህርን ለሁለት የከፈለበት የወርቅ ዘንግ በዚች ሀገር መገኘቱ፣ ቅዱስ ዑራኤል ከክርስቶስ ጎን ሲፈስ የነበረውን ደም የቀዳበት ቅዱስ ጽዋ በሀገራችን መገኘቱ ጉልህ ማሳያዎች ናቸው። ይህቺ ሀገር ከሦስተኛው ቤተ መቅደስ ጋር የሚያገናኙ በርካታ ትንቢቶች በቅዱሳን ተነግረዋል። ሦስተኛው ቤተ መቅደስ በሀገረ እስራኤል ሲገነባ በመቅደሱ ውስጥ የእግዚአብሔር ክብር መገለጫ ታቦት ያስፈልጋል። ይህ ታቦት ዳግም የሚገኘው ኢትዮጵያ ውስጥ ነው። ስለሆነም ሕዝበ እስራኤላውያን በአሁን ሰዓት ምን እያሉ ነው የሚለውን ስናይ ታቦቱን ከኢትዮጵያ ማምጣት አለብን። ታቦቱን ፍለጋ አዲስ ፕሮጀክት ይዘው መጥተዋል። በቀደሙ ትንቢቶች መሰረት ግን በእነሱ ፍለጋ ሳይሆን ታቦቱ በመቅደሱ የሚገኘው በእግዚአብሔር ፍቃድ ብቻ ነው። ኢትዮጵያን ከፊቷ የመከር ዘመን እንዳለባትና ያ የመከራ ዘመን ካስጨነቃት በኋላ የለበሰችውን ጥቁር ቀሚስ አውልቃ ነጭ ለብሳ የምትዘምርበት የብርሃንና የትንሣኤ ዘመን እንዳላት ትንቢት ይናገራል። ተበታትነው የሚገኙ ልጆቿ ካሉበት ተሰብስበው ሀገራቸውን ያለማሉ። ለ40 ዓመታት ኢትዮጵያ በተረጋጋ ሁኔታ ሰላም በኢትዮጵያ ይነግሳል። በዛ ዘመን እግዚአብሔር የመረጣቸው ካህናት ታቦተ ጽዮንን ይዘው በሦስተኛው ቤተ መቅደስ አሐዱ አብ ብለው ይቀድሳሉ። የመጨረሻውን ቅዳሴ ከዛ በኋላ ሌላ ታሪክ በሀገረ እስራኤል ይከሰታል። ወርቃማው በር የተባለው ስምንተኛው በር ይከፈታል። አይሁዳውያን የድህነት በር የሚሉት በዛ በር ሌላ ኃይል ይመጣል፣ በቤተ መቅደሱ ይቀመጣል። እሱም ሐሳዊ መሲህ ወይም ሐሰተኛው ክርስቶስ ነው። ስለሆነም ክርስቲያኖች ማራናታ ናልኝ ጌታ እያሉ ከዚች ግፍና መከራ ከበዛባት ዓለም ኢየሱስ ክርስቶስ ተገልጦ የምናይበትን ዓለም ክርስቲያን ይናፍቃታል እንጂ አይፈራውም። የሚመጣበትን ቀን ቶሎና ጌታችን እያልን ተዘጋጅተን መጠበቅ ነው ያለብን። ሦስተኛው ቤተ መቅደስም ይህንኑ እንድንገነዘብ ያደርጋል። ይህንን መሰናዶ የምታዳምጡ በሙሉ ለንስሐ ተዘጋጅታችሁ ራሳችሁን ፈትሻችሁ ወይም ለካህን አሳይታችሁ ከአምላካችሁ ታርቃችሁ ተዘጋጅታችሁ ትጠብቁ ዘንድ በልዑል እግዚአብሔር ስም ልናሳስብ ወደድን። የዛሬውን መርሃ ግብራችንን በዚሁ አበቃን። በሌላ እስክንገናኝ ቸር ቆዩን።
ጸሎታ ወበረከታ የሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም።